ኢትዮጵያ የገዘፈና 116 ዓመታትን የተሻገረ የዲፕሎማሲ ታሪክ ያላት ሀገር መሆኗ እሙን ነው። ሀገሪቱ የተባበሩት መንግስታትን ጨምሮ የበርካታ አህጉራዊና ቀጠናዊ የባለብዙ ወገን ስብስቦች የመሰረተች ሀገርም ጭምር ናት። ይህን የገዘፈ የዲፕሎማሲ የታሪክ ባለቤትነት ማስቀጠልን ታሳቢ ተደርጎ በተሰራ የውጭ ግንኙነት ስራ ደግሞ በዚህ ዓመት የብሪክስ አባል መሆን ችላለች። የኢትዮጵያ የብሪክስ አባል መሆን መቻል ደግሞ በዓለም አቀፍ መድረክ ያላትን ተቀባይነት ከፍ ከማድረግ በዘለለ የኢኮኖሚ ጠቀሜታውም የጎላ መሆኑ ይነገራል።
ሀገራችን በዓለም አቀፍ የፖለቲካ መድረክ፣ የኢኮኖሚ መድረክ ተሰሚነቷ እና ተጠቃሚነቷ ከፍ እንዲል የተደረገበት ወቅት ነው ብሎ መናገር ይቻላል። እንደምታውቂው በተሰሩ የፖለቲካ፣ የኢኮኖሚና የማህበራዊ ስራዎች ሀገራችን በዓለም አቀፍ መድረኮች እውቅና ያገኘችበት ጭምር ነው።
የብሪክስ ስብስብ ኢትዮጵያን ጨምሮ በዚህ ዓመት የተቀላቀሉትን አዳዲስ ሀገራት ሳይጨምር የዓለምን 40% ሕዝብ ብዛት የሚሸፍንና 37% የዓለምን የምጣኔ ሀብት የያዘ ነው። አሁን ላይ 10 አባል ሀገራት ያሉት ብሪክስ 4716 ሚሊዮነሮችና 549 ቢሊዮነሮች ያሉ ሲሆን የባለጸጋዎች ቁጥር በፍጥነት ከሚያድግባቸው ቡድኖች መካከል ዋነኛ ጥምረት ይሆናልም ተብሏል። ጥናቶች እንደሚያመለክቱት አሁን ላይ 1.6 ሚሊዮን ዜጎች በዚህ ስብስብ ውስጥ 1 ሚሊዮን ዶላርና ከዛ በላይ ሀብት ያላቸው ሲሆን ይህ አሃዝ በቀጣዮቹ 10 ዓመታት ውስጥ በ85% ያድጋልም ተብሏል። የብሪክስ አባል ሀገራት በፍጥነት እያደጉ ያሉ ሀገራት እንደመሆናቸው በተለይ እንደ ኢትዮጵያ በማደግ ላይ ላሉ ሀገራት ትልቅ ኢኮኖሚያዊ ፋይዳ እንዳለው ይታመናል።
እነዚህ ሀገራት በጣም በከፍተኛ ፍጥነት እያደጉ ያሉ ሀገሮች ናቸው። እንደ ቻይና ያሉ ሀገሮችን ብናይ በብዙ መልኩ ተአምር የሚባል አይነት እድገት እያስመዘገቡ ነው። የወደፊቱን የሀገራችንንም የዓለማችንንም መልክዓ ፖለቲካ ወይም ጂኦፖለቲክስ፣ ኢኮኖሚ እድገት የምትቃኝ፣ የምትመራ፣ ከፍተኛ ተጽዕኖ የምታሳድር ሀገር ነች ቻይና። ቀጣዩ ህንድ ነች። እንዲሁም ራሻም አለች፣ ብራዚልም፣ ደቡብ አፍሪካም አለች። እንደ ሳውዲ አረቢያ፣ ግብጽ፣ UAE ያሉ ሀገራትም ያሉበት ሀገር ነው እና ቀላል የሚባል እንትን አይደለም፣ ስብስብ አይደለም። ፋይዳው ከፍተኛ ነው። ግማሽ የዓለም ሕዝብ ገበያ የምታደርጊበት አይነት ስብስብ ነው። ግማሽ የዓለማችን የኢኮኖሚ እድገት ያለው እሱ ነው። የዓለማችን የአመታዊ እድገት ያለበት እዛ ነው።
የብሪክስ አባል ለመሆን ከ40 በላይ ሀገራት በዚህ ዓመት ብቻ መጠየቃቸውም ይታወቃል። ኢትዮጵያ የብሪክስ አባል ሀገር መሆን የቻለችው ባላት የገዘፈ የዲፕሎማሲ ታሪክና እያደገች ያለች ሀገር እንደመሆኗ ከሚኖራት አበርክቶ አንጻር መሆኑም ይነገራል።
ኢትዮጵያም ቀላል የምትባል ሀገር አይደለችም። ቀላል የህዝብ መጠን የላትም። በቀጠናው ከፍተኛ የሆነ ኢኮኖሚ ያላት ሀገር ነች። ለስብስቡ የምታመጣው ነገር አላት፣ ከስብስቡ የምትጠቀመው አለ። ከሁሉም በላይ ግን ኢትዮጵያ የምትጠቀመው ከአንድ ብሎክ ጋር ከዚህ በፊት እንደነበረው ታስራ የምትቆይበት የለም። እሷ በምትመርጠው፣ እሷ በምትፈልገው መንገድ ኢኮኖሚዋን ለማሳደግ ደጋፊዎችን የምታገኝበት፣ ያቀዳቻቸውን እቅዶች የሚደግፏት፣ በፋይናንስ የሚያግዟት አማራጮችን የምታሰፋበትን ከፍተኛ እድል የሚፈጥር ስለሆነ ብሪክስ ውስጥ የሚኖረን ተሳትፎ በቀላሉ የሚታይ አይደለም።
ባልተለመደ ሁኔታ በጣም በፈጣን ሁኔታ የብሪክስ ፕላስ ሀገር አባል ሀገር መሆን የቻልንበት ነው። እሱም ብቻ ሳይሆን ዲፕሎማሲያዊ በሆነ መንገድ፣ ሰላማዊና በተረጋጋ መንገድ የባህር በር ማግኘት እንደምንችል ፍንጭ የተሰጠበትና ለዚህም ተግባራዊ እንቅስቃሴ የተደረገበት ወቅት ነው ብሎ መናገር ይቻላል። ስለዚህ ከዲፕሎማሲና ከዓለም አቀፍ ግንኙነት አንጻርም በጣም ትላልቅ ተጽዕኖች የተፈጠሩበትና ውጤቶችም የተገኙበት ወቅት ነው ብሎ መናገር ይቻላል።
የብሪክስ ስብስብ አባል ሀገራቱ መካከል ሉዓላዊነትን ያከበረና የጋራ ተጠቃሚነትን ያስቀደመና ሁሉንም አባል ሀገራት በእኩል የሚያስተናግድ መሆኑ በቡድኑ አባል ሀገራት በኩል የሚነገር ነው። ኢትዮጵያም ይህንን መድረክ በመጠቀም በዓለም አቀፍ መድረክ ተደማጭነቷን ለማሳደግ እንደምትሰራ ይገለጻል።